ፍቅር በያላችሁበት እንዲሆን ከወዲሁ ልባዊ ምኞታችንን እንገልጻለን። ሰላም፣ እንዴት ናችሁ? የስኬት ሾው የቴሌቪዥን ፕሮግራም ተከታታዮች፣ ይህ ሳምንታዊው በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚቀርበው የስኬት ሾው የቴሌቪዥን ፕሮግራማችን ነው። ፕሮግራሙን በመምራት እኔ ሄቨን ተስፋዬ ከመላው የዝግጅታችን ክፍል ጋር በጋራ በመሆን አብረናችሁ የምንቆይ ይሆናል። ከሳምንት የቀጠለ የእንግዳ ሰዓታችን ከፓስተር ቸሬ ጋር የሚቀጥልም ይሆናል። እንድትከታተሉት እንጋብዛለን። መልካም ቆይታ ይሆንላችሁ።
ትዝ ይልሃል የነበርንበት፣ አብረን እናገለግልም የነበርበት ቤተክርስቲያን እኔ አንድ ፕሮግራም አዘጋጀን፣ ታስታውስ እንደነበረ curse ያለባቸው፣ እኔ ዳዊት ቀጥሎ ቀጥሎ 3 ዓመት ረሃብ ሆነበት የሚለውን ነገር አንስተን ከቤተክርስቲያን ዲሲፕሊን አድርጋችሁ የተጋባችሁ፣ በዝሙት የተጋባችሁ፣ ጋብቻ ሳታደርጉ አብራችሁ የምትኖሩ፣ ጋብቻ ግን ትልልቅ ኑሮ የምትኖሩ ሰዎች ተመዝገቡ ብለን መዘገብን። ታስታውስ ከነበር መዝግበን አስተማርኩ። ታስታውስ እሱን ትምህርት ነው። ምንድነው ረሃብ የሆነበት ምክንያት ብሎ ዳዊት ሲጠይቅ እዛ ጋር የተሰራ ወንጀል አለ። አየህ፣ እንደዚህ ሆኖ የገቡ ሰዎች ሰላም የላቸው፣ ደስታ የላቸው፣ ገንዘባቸው በረከት የለው፣ ምን የለው። ከዛ በስነ ስርዓት በሎሚ ቀለበታቸውን እንዲያጥቡ አድርገን አስተምረን እንደገና ቃል ኪዳን ሰርተፍኬት ሰጥተን አጋባናቸው። ከዛስ በወሩ እኮ ነው ብዙ ሰው testimony ይዞ የመጣው። Blessing ቤታቸው የመጣ በረከት ይወልዳሉ ልጆቻቸው የሆነ ነገር ሲሆኑ፣ ገንዘባቸው በረከት ሲያጣ፣ ሰላም ሲያጣ፣ ቋንቋ እያወሩ አንድ አይነት ቋንቋ መግባባት ሲያቅታቸው ሲጋጩ የነበሩ ሰዎች ሰላም ነው ያገኙት። አየህ፣ ይዞ የሚመጣው ነገር አለ። ዛሬ መግባታቸውን ብቻ አይደለም ማሰብ ያለባቸው። ዛሬ መነካካት መደረግ ያለበት የእግዚአብሔርን ቃል ነክተዋል። የእግዚአብሔርን ቃል ተነክቶ ሰው በፍጹም ሰላም አይሄድም። ንስሐ ነው መግባት ያለበት ሰው። እንደ ደረቱ መገልበጥ የለበትም። ንስሐ፣ ጋብቻ ክቡር ነው። ከዛ መኝታ፣ በቃ መኝታ አሪፍ ነው። ከዛ ጋብቻ ቢሆን ችግር የለውም። ጋብቻ ከዛ መኝታ ነው። ስለዚህ መኝታ ከቀደመ አንድ disorder አለ ማለት ነው፣ የተበላሸ ነገር አለ ማለት ነው። እሱን መስተካከል አለበት በንስሐ። አሁን እንኳን ይህን እየሰሙ ያሉ አድማጮች፣ በዚህ አይነት ልምምድ ውስጥ ያሉ እጮኛማቾች ንስሐ ይግቡ። ዛሬ አሁን ይህን ሲሰሙ ንስሐ ገብተው ከዚህ ቀን ጀምሮ ማቆም አለባቸው። እግዚአብሔርን ደፍረውት መሄድ የለባቸው። ቅዱስ ጋብቻ ምናምን ተብሎ አገልጋዩን አስተው፣ የእግዚአብሔር ሕዝብን ዋሽተው፣ ጌታ ፊት ቃል ኪዳንን በውሸት ፈጥረው እንዴት አድርገው ነው ሊኖሩ የፈለጉት? ሊገቡ ይችላሉ። ትልልቅ ሶፋ ገዝተው፣ ትልቅ flat screen ቴሌቪዥን ምናምን አድርገው፣ እንደሱ አለኝ አንድ ልጅ። አሁን ሰው ሙሉ ሰው ሆንኩላ አለኝ አንድ ዘማሪ። ምን ነው ስለው ስቶቭ እና ቲቪ ገዛው አለኝ። ሙሉ ሰው አሁን ላገባ ነው በቃ ምናምን አለኝ። አየህ፣ ቲቪ እና ስቶቭ የትዳር መብቂያ ነው ብሎ ነው ያሰበው። አየህ፣ እንደዚህ አይደለም። ስለዚህ በጣም ጥንቃቄ ማድረግ አለባቸው። ንስሐ መግባት ያለበት ንስሐ መግባት አለበት። በተደጋጋሚ failure የገጠማቸው ሰዎች ተስፋ መቁረጥ የለባቸውም። ምክንያቱም እግዚአብሔር የእንደገና አምላክ ነው። እግዚአብሔር እንደገና መስራት የሚችል አምላክ ነው። እንደገና ነገሮችን መቀየር ይችላል። ዛሬ ጠይቆ ካልተሳካለት ነገ፣ አለቀ በቃ። ግን ሲያቆም ወይም ሲፈርስ በችግር አይሁን፣ በኃጢአት አይሁን፣ በሆነ የተለያዩ ችግሮች በእነዚህ አሁን በጠራኋቸው በዝሙት ምክንያት፣ በጓደኛ ምክንያት የሆነ ነገር ፈልጎ motive ተበላሽቶ አይሁን። በጤናማ መንገድ ግን ሰው ተያይቶ no አብረን መሆን አንችልም ከተባባለ ጥሩ። እኔ የለየኋቸው እናንተ ግን ባልና ሚስት የምትሆኑ አይመስለኝም ይቅርባችሁ ብዬ ያስቆምኳቸው ሰዎች አሉ። እውነት ቸር እያሉ፣ አዎ እንዴት በቃ እኔ ሳይ አንደኛ እሷ በጣም romantic ናት፣ እንዲሁ የምትታየው ታስታውቃለች። እሱ ደግሞ በስነ ስርዓት አማርኛ ነው፣ ዝም ያለ ነው። ስለዚህ ነገ ቤት ውስጥ ገብቶ ቃጠሎ ነው የሚፈጠረው። ምክንያቱም ማግባቷን ብቻ ነው አይመስለኝም። አንተም ሚስትህን የመረጥክ አይመስለኝም፣ አንቺም ባልሽን የመረጥሽ አይመስለኝም። ምክንያቱም ፍላጎቷ ያስታውቃል። እሷ የሚታይ ፍላጎት ያላት ሴት ናት፣ እሱ ደግሞ እንደዚህ ነው። ይሄ በጣም የተለያየ ልዩነት ነገ ውስጥ ገብተው ከሚቋሰሉ ዛሬ ላይ ቅድም እንዳልከው ይሄ ነገር ከሌለ፣ feeling ኡ ከሌለ ቢቆምና እሱም በስነ ስርዓት match የሚያደርገውን የሚመርጠው ትክክለኛ ሚስቴ ብትሆን፣ ጮክ ብሎ የሚስቅ ሰው አልወድም እያለ እንጥሏ የሚታይ ልጅ ለምን መረጠ ነው። ስትስቅ ዋ የምትል ልጅ እኮ ነው ይዞብኝ የመጣው። ስለዚህ ነገ ምንድን ነው የሚሆነው? ወይ አናቷን ሰንጥቆ ይጥላታል። ከዛ ደግሞ ሌላ የፖሊስ ፕሮግራም ይሰራብን ማለት ነው። ምክንያት አለበዛ ደግሞ ሳቋን ሊያስቆም ነው ማለት ነው። ሌላ ሰው ሊሰራብን ማለት ነው። እሱ ደግሞ ትክክል አይደለም። በሆነ ባለችበት ሁኔታ መቀበል ካልቻለ አርፎ መቀመጥ ነው ያለበት። ብዙ ሰው ይሳሳታል ምርጫም ላይ እና እጮኝነት በጣም የሚከበር ነገር ነው። እጮኝነትን ካላከበረ ሰው ነገ ትዳሩን ይመታል። በተደጋጋሚ failure የሚገጥመው ሰው failure ቢገጥመውም ደግሞ መጠየቅ አለበት፣ ይችላል። የሚከለክለው የለም። ምክንያቱም ጋብቻ ነው የማይለቀቅ መስሪያ ቤት፣ አንዴ ከገባ በሬሳ ሳጥን የምትወጣበት። እጮኝነት ግን ችግር የለውም። እጮኝነት ችግር የለውም። ይሄንን ነው የምለው።
በጣም ጥሩ። አሁን አንድ ያነሳኸው ሀሳብ ነበረ ከጋብቻ በፊት የሚደረጉ ወሲቦች።
የጠቀስካቸው እንዳሉ ሆነው ግን የችሎታ ማነስ የሚነሳበት አጋጣሚዎች አሉ። እዛ ገብተን ችግር ከሚፈጠር ዛሬውኑ እንለያይ ወይም ደግሞ ዛሬ ተሞካክረን መለያየት ካለብንም ደግሞ እንለያይ የሚል አይነት ወደ ወሲብ የሚያስገባው ሌላው አንደኛውና ከሳይንስ አንጻር ከጥናት አንጻር የሚባሉ ሀሳቦች አሉ። ፓስተር ቸሬ ስለዚህ ምን ይል ይሆን?
እኔ በጣም የሚያስቀኝ ነው እሱ፣ በጣም ያስገርመኛል። አይቻለሁ። በጣም ብዙ ብጉራም ልጆች በቴሌቪዥን ተሰብስበው ዩኒቨርሲቲ ተማሪዎች ናቸው ተብለው አይቻለሁ። እና በጣም ነው ያፈርኩት። ቴሌቪዥን ላይ በስነ ስርዓት ብጉር ብጉር የሆኑ ዩኒቨርሲቲ ተማሪ የተባሉ ልጆች ማለት ሳንሞካከርማ እንዴት ምናምን ይላሉ ማለት ነው። እና ምንድን ነው መሞካከር ሲጀመር ምንድን ነው? ቆይ ቀምሶ taste የሚያደርገው እኮ ምንድን ነው? ምስር ወጥ ነው ምንድን ነው ማለት taste እናድርግ እንወቀው። ምንድን ነው የምታውቀው ሲጀመር? ወሲብ ምንድን ነው? ምን እንደሆነ ታውቋል ወይ? ወሲብ እኮ እግዚአብሔር ሁለት ሰዎችን ያጋባል። ከተጋቡ በኋላ ጋብቻ ውስጥ ያለ አንድ ነገር ነው። ያ አንድ ነገር ደግሞ art ነው። Art ነው ማለት እንደዚህ ነው የሚባል አይደለም። ወደ ላይ ወደ ታች አለው እኮ ማለት አንዳንድ ጊዜ ስሜት በጣም ላይ የሚሆንበት አለ፣ ወደ ታች የምትወርድበት አለ። እንደ ዓለም ኢኮኖሚ እንደዚህ እንደዚህ የሚል ነው። አንዳንድ ጊዜ ከሚስት ጋር mood በጣም ጥሩ የምትሆንበት አለ፣ ደግሞ የምትደባበርበት፣ የምትጣላበት፣ እንደገና የሚነሳበት ይሄ ነው። እንግዲህ ስለ ሴክስ ከተነሳ ሴክስ ትዳር ውስጥ ምንድን ነው የሚሰራው ከተባለ የሚሰራቸው ስራዎች አሉ። ብዙ ዘርፈ ብዙ ስራ ነው የሚሰራው። ትዳር ግን አይደለም። ትዳር ውስጥ ነው ያለው ወሲብ ባልና ሚስቶቹ አንዱ አንዱን የሚያጽናናበት፣ አንዱ አንዱን የሚደሰትበት፣ የሚዝናኑበት፣ ከዛ ልጅ የሚተኩበት ነው። እነዚህ ነገሮች ናቸው እኮ የሚሆኑት። እና በአንድ ጀንበር እንዴት ነው ቆይ taste አድርጌ ተዝናንቼበት ተጽናንቼበት ከዛ ደግሞ እንደዚህ አድርጌው ነው ሙከራው? ምንድን ነው ሙከራው? እንግዲህ ትዳር ውስጥ ይሄ ነው ስራው። በጋብቻ ውስጥ ከሚስት ጋር በፍቅሯ ጥገብ ይላል፣ ደስ ይበልህ ይላል፣ ተዝናና መዝናኛ ነው። ለባልና ሚስት የተሰጣቸው የራሳቸው መዝናኛቸው፣ እግዚአብሔር የሰጣቸው መደሰቻቸው፣ በመካከላቸው አንዱ አንዱን የሚያጽናናበት፣ ይስሐቅ ከእናቱ ሞት እንደተጽናና ማለት ነው። አንዱ አንዱን የሚያጽናናበት ነው። ምንድን ነው አሁን ከጋብቻ በፊት እንሞክረው ያሉት? ምን እንጽናናበት ነው? እንደሰትበት ነው? እንዝናናበት ነው? ልጅ እንውለድበት ነው? ምንድነው መቅመስ? ስራው ይሄ ነው። እንግዲህ ጋብቻ ውስጥ ሴክስ የሚባለው ነው። እሳቤው በጣም ትክክል አይደለም። መጽሐፍ ቅዱስ ስለ ዝሙት ሲያወራ ወይም ስለዚህ ስለ ምንዝርና ስለ ጋብቻ ውጪ ያሉ ምንዝርናዎች ሲነገር ምናልባት ነገም አንድ ቦታ ማወራው ነው። ምሳሌ መጽሐፍ ላይ በቤቴ መስኮት ሆኜ በአደባባይ ተመለከትኳል እና ወጣቱ አይምሮ ጎሎት አየሁታል። አሁን አይምሮ ሲጎለው ወጣት ምን ሆነ? Walk የሚያደርገው በጋለሞቷ ደጅ ነው ይላል። Walk የሚያደርገው ራሱ ወደ ቺቺኒያ walk ማድረጊያው ራሱ አይገርምም? እና ሄደ። ከዛ አንድ ሴት የጋለሞታ ልብስ የለበሰች ሴት ተገናኘችው ይላል። ከዛ በኋላ ወይኔ surprise ነው ያደረገኝ ሳስብ ምናምን አለችው ይላል። ዛሬ ስለቴ እንደው ዛሬ ስለት አስገባለሁ እኔ አንተን እኮ አስቢ ምናምን ስትለው በጣም ገረመው። ከዛ በብዙ ጨዋታ እንዲህ ስታደርገችው ይላል። ባሌ የለም አለችው። ባለትዳር ናት። ሴክስ የሚባለው ይሄ ነው። እሺ ወሲብ በቃ አይምሮ ሲስት ሰው ይሄንን ነው እየፈለገ ያለው። አይምሮ ሲጎድል ባሌ የለም ሙሉ ጨረቃ እስኪሆን የሚመልስን ላፍ አንጥፌ በጣም ሽቶ አርከፍክፌ ና እባክህ ሌሊቱን በሙሉ ዘና እንበል ምናምን ትለዋለች። ከዛ ልጁ ስትስመው ይላል ራሱ ሳተ። ከዛ ይላል አይምሮ ጎሎታል፣ ራሱን ስቷል። በብዙ ንግግር እንዲስት አደረገችው፣ ሳመችው። ከዛ ይላል መጽሐፍ ቅዱስ በሬ ይላል እንስሳ ያደርገዋል። በቃ እንደ እንስሳ የሆነ ይላል። እንስሳ ነው በየቦታው የሚለጠፈው እየሄደ እንደ በሬ እንደ እንስሳ ሆነ። እንደ በሬ በሬ ለመታረድ እንደሚሄድ ውሻ ይላል እንደ ውሻ ውሻ ለመታሰር እንደሚሄድ ወፍ ወደ ወጥመዷ እንደምትቸኩል ጉበቱን ፍላጻው እስኪወጋው ድረስ አላወቀም ነበር ይላል። አሁን ብዙ ወጣት እንሞካከር ምን አእምሮ ጎሎት። አይምሮ ሲጎድልህ እንደዚህ ነው የምትሆነው። አይምሮ ሲጎድልህ ቅደም ተከተሉን ታዛባለህ። አይምሮ ሲጎድልህ ወሲብ እንስሳ ያደርግሃል፣ እንደ ውሻ ያደርገዋል ሰው። መጽሐፍ ነው የሚለው፣ እኔ አይደለሁም። በሬ፣ ውሻ፣ ወፍ ነው የሚለው። ወጥመድ ውስጥ የምትገባ ወፍ፣ እስራት ውስጥ የሚገባ ውሻ፣ ለመታረድ እንደሚሄድ በሬ። በሬ ከፈለክ ቄራ ሄደ ማየት ነው። የሚታረድ አይመስለውም። በሬ መንጋ ነው። በሬ በመንጋ ግር ብሎ ቄራ ሲገባ የሚታረድ አይመስለውም። ለፎቶ የሚገባ ሁሉ ነው የሚመስለው፣ ተዘልዝሎ በኋላ ሊበላ ማለት ነው። እና ስለ ወሲብ ሰው በዚህ ደረጃ ዝቅ ብሎ የሚያስብ ከሆነ አይምሮ ሲጎለው፣ አይምሮ ሲጎለው እንሞካከር የሚል ሰው ከሞከረ በኋላ ሲጀመር ማንም ሰው ባል አይሆንም። ብዙ ጊዜ ከ190 ምናምን percent እርግጠኛ ነኝ።
ምክንያቱም ጥሩ ማሳያ የዳዊት ልጅን እኮ መውሰድ እንችላለን። አምኖን የሚባለው ልጅ እህቱ ትዕማርን ወደዳት ይላል። በቃ እንሞካከር እኮ ነው። በቃ እስኪ ከሳ ድረስ በቀን በቀን ይከሳ ነበር ይላል መጽሐፍ። ተው እንጂ ወዳጄ፣ ምን ሆነህ ነው የምትከሳው? ክሳት እኮ በቀን በቀን ነው ብሎ አማከረው። አማካሪው ራሱ የሚገርም ነው። ያጎቱን ልጅ ነው የሚያማክረው። አንዳንድ እንደዚህ አይነት በሽተኛ ሰው የሚያማክረውን ሰው ማወቅ አለበት። ምክር ራሱ ይገልሃል እኮ። አንዳንድ ምክር ገዳይ ምክር አለ። እንደ ኢዮርብዓም ጓደኞቹን ሲያማክር መከሩት። ያን አባቴ ወገብ ከኔ ጥፋት ሊያመጣ እስራኤልን 10 ነገድ ሊያጣ ማለት ነው። የምትመከርበትን ቦታ መምረጥም ጥሩ ነው። ጓደኛውን አማከረው፣ ያጎቱን ልጅ cousin ኑን። ከዛ ሲያማክረው አሞኛል ብለህ ተኛ አለው። አይ ጥበብ ነው እኮ የነገረው። ተኛ፣ አባት ሊጠይቅ ሲመጣ ትዕማር ትምጣና እንጎቻ ትጋግር ብላ አለው ይላል። ከዛ ትዕማር ትምጣ፣ ከዛስ ሰው ውጡልኝ አለ ይላል። አየህ ሰው ያስጠላዋል። እንዲህ አይነት በሽታ ያለበት ሰው fellowship ያስጠላዋል፣ ህብረት ያስጠላዋል፣ Bible study ያስጠላዋል፣ ሰው ያስጠላዋል። ብቻዬን መሆን እፈልጋለሁ የሚሉ ሰዎች ካሉ symptom ኡ ነው፣ symptom ኡ ነው። ልክ ሲያዙ symptom ኡ ይሄ ነው። ህብረት ሲያስጠላቸው፣ church ሲያስጠላቸው፣ አንድነት ሲያስጠላቸው ምናምን በቃ ችግር አለ ማለት የሆነ ነገር ተፈጥሯል። ሰው ውጡልኝ አለ ይላል። ሊጠይቁት የመጡትን አብሮት ያሉትን ሰዎች፣ ጎኑ ያሉትን ሰዎች የታመመ መስሏቸው። ከዛስ ትዕማር መጣች እንጎቻውን ይዛለት። ከዛ ብላ ስትለው እጇን ጠመዘዘ። ኧረ እባክህ ወንድሜ ምን ሆነሃል? ተው፣ በእስራኤል ዘንድ ምናምንቴ ትሆናለህ እኮ ነው የምትለው። ምናምንቴ ነው የምትሆነው brother። ከጋብቻ በፊት ምናምንቴ ነው የሚያደርግ ዝሙት። ምናምንቴ ትሆናለህ። እኔም ነውሬን የተሸከመዋል። ነውር ነው እኮ ነው የምትለው ትዕማር። ነውር ነው፣ እኔ ነውሬን የተሸከመዋል። Please አባትን ብትጠይቀው አይነሳህም እኮ። ምን ማለት ነው? በጋብቻ ከሆነ እኮ አትከለከልም። ንጉስ ነው፣ ህግ መቀልበጥ መቀየር ይችላል። ተው። እንደዛ አናቱ ላይ የወጣውን ነገር አንድ ጊዜ ገብቶ ejaculate አድርጎ ሴክስ አድርጓት ልጅቷን ድንግልናዋን ወስዶ ከጨረሰ በኋላ አቀፋትና ተኛ አይል። አየህ የዝሙት መጥፎነት። ውጭልኛል፣ ከቤት አስወጣትና በር ዘጋ ይላል። እንደገና ለቅሶ። ዛሬ የትኛዋ ሴት ናት በስነ ስርዓት እየኖረች ያለችው? በየጫት ቤት የወደቁት ለምንድን ነው? መኝታ ቤታቸው ዘግተው የሚያለቅሱት ለምንድን ነው? ምን ያስለቀሳቸው? የአባይ ግድብ ጉዳይ ነው? የሀገር ጉዳይ ነው የሚያስለቅሳቸው? የማይሆን ሰዓት ላይ ነጥብ ጥለዋል። ሴትነታቸውን አጥተዋል። በተለይ ሴቶቹ ያሳዝኑኛል። አታላይ ወንዶች ካልተሞካከር በኋላ ባንመቻችስ ምሮ የምትመቻቸው ምሮ የምትመቻቸው? ምክንያቱም ወንድ አለ፣ ሴት አለ፣ እግዚአብሔር አለ። ትዳርን የሚያደርገው ይሄን ነው እንጂ ሴክስ አይደለም ትዳርን ትዳር የሚያደርገው። እና ይሄንን ነው የምለው። እና ጥንቃቄ ያስፈልገዋል። እና ቅድመ ጋብቻ ላይ ያለ ወሲብ አደገኛ ነው። በሀገር ላይ የሚያመጣው ተጽዕኖም ቀላል አይደለም። ማህበረሰቡ ላይ፣ ወጣቶች ላይ የሚፈጥረው ነገር አሁን በጣም ብዙ ብዙ ወጣቶች፣ ቁጥር ስፍር የሌላቸው ወጣቶች ሀዘን ውስጥ ነው ያሉት። ሀዘን ነው የሚያመጣው፣ ለቅሶ ነው የሚያመጣው፣ ስብራት ነው የሚያመጣው፣ ተስፋ መቁረጥ ነው፣ confidence ነው የሚያሳጣው። Next ቀጣዩን እጮኝነት ስትጀምር ድንግልና የላትም፣ ትጨነቃለች። አይ አንዴ ነው ያረኩት፣ አንድ ቀን እንኳን ብታደርግ አያምናት፣ ነገሯን እያጣች ነው የምትመጣው። ስለዚህ ይሄ አጉል የሆነ ከየዩኒቨርሲቲው ተለቃቅመው የወጡ ወጣቶች የሚያመጡት ሀሳብ ነው። ይሄ ሀሳብ ጤነኛ ሀሳብ አይደለም። የእግዚአብሔር ቃል በጣም በጽኑ የሚቃወመው ሀሳብ ነው። ዝሙት ኃጢአት ነው፣ ኃጢአት ነው። አይምሮ የጎደለው ነው ይሄን የሚያደርገው ነው የሚለው። ስለዚህ አይምሮ የጎደለው ወደዚህ ይምጣ ይላል። የስርቆት ውሃ ይጣፍጣል ትላለች 13ኛው ምዕራፍ ላይ ያለች። አይምሮ የጎደለው ነው የሚጠራው። ስለዚህ አይምሮ ደግሞ መጉደል የለበትም። አይምሮአችን በእግዚአብሔር ቃል እውነት ከተያዘ ጎደሎ አይደለንም ማለት ነው። እንደ እግዚአብሔር ቃል እናስባለን ማለት ነው። ስለዚህ እንደ እግዚአብሔር ቃል ስናስብ አይምሮአችን ሙሉ ነው። የማይደረግ ነገር አይደረግም። አግኝታው መሮጥ ዮሴፍን አታየው? ዮሴፍ ሲያዝ እንዴት እንዳመለጠ ሽሽ ነው የሚለው መጽሐፍ። እግዚአብሔር ቃል ሽሽ እያለ መዳፈርም ተገቢ አይደለም። እግዚአብሔር ቃል ሽሽ እያለ ነው የምትሞክረው። ከዝሙት ሽሹ ነው የሚለው። እሱ እንቅመሰው የምትለው ምን ሽሹ የተባለውን ነው? ጋብቻ ውስጥ ነው እንግዲህ እሱ ነገር ያለው። ከጋብቻ ውጭ እንቅመሰው እንዴ ምንድን ነው የምትቀምሰው? ስለዚህ ጥንቃቄ ያስፈልጋል። ሄዶ የእናቱን ቀይ ወጥ ይቅመስ፣ ሄዶ ምስር ወጥ ምናምን ይቅመስ እንጂ የሰው ሰው መንካት የለበትም። እኔ የምለው ይሄን ነው። ይኸው።
በእጮኝነት ጊዜ የሚኖሩ ግጭቶች ምንድን ናቸው? ወደ መፍትሄዎቹ ኋላ ላይ እንመጣለን። ግጭቶቹን ብናወራ ጥሩ ይሆናል እና ላለመጎዳዳትስ ምን ማድረግ መቻል አለ? በተለይ ሴት እህቶቻችን ይጎዳሉ፣ ወንዶችም ይጎዳሉ። አሲድ መድፋት ድረስ የሚደረስባቸው የኔነሽ ስለሆነ ነው እና መተማመን፣ አለመተማመን፣ እነዚህ ነገሮች ብዙዎቹን ብዙ ረብሸዋቸዋል እና እንዴት መሆን አለበት ትላለህ ፓስተር ቸሬ?
እጮኝነት ውስጥ ያሉ ግጭቶች ብዙ ጊዜ የግንኙነት ችግር ናቸው። ግንኙነት ማለት ለምሳሌ እጮኛማቾች ሲነጋገሩ አንዱ አንዱን የሚያበሽቅ ከሆነ፣ ንግግሩ ወዝ የሌለው ከሆነ፣ ንግግሩ በጸጋ የተቀመመ ካልሆነ፣ የሚያፈርስ ከሆነ እሱን እያደረገ እጮኝነቴን ሴጣን አበላሸው ማለት አይችልም። እጮኝነት ጋር የሚነጋገሩት ቃላት ራሱ መጠንቀቅ አለባቸው። ትዳር ውስጥም ነው የሚሰራው። ስለዚህ እጮኛማቾች እርስ በርሳቸው ሲነጋገሩ፣ አንዳቸው ከአንዳቸው ጋር ሲያወሩ መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል አንዱም ሌላውን ያንጸው ነው የሚለው። ይሄ ብቻ አይደለም። በሌላ ቦታም ላይ መጽሐፍ ቅዱስ ኤፌሶንም ላይ ሲናገር እንግዲህ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። የሚያንጽ መሆኑ እርግጠኛ መሆን አለብን። ስለዚህ አጠገባችሁ ያለውን ሰው ስታዋሩት ወይ ስትነጋገሩ በፍጹም የሚያፈርስ ቃል አትነጋገሩ ነው የሚለው። ስለዚህ የምንነጋገርበት time ላይ በጣም ጥንቃቄ ማድረግ አለብን። ግንኙነት የሚያበላሸው እኔ እናንተ ጥሩ mood ላይ ሆነን እንድንኖር የሚያደርገን እኮ የማረብሽ ከሆነ፣ የምረዳህ ከሆነ፣ የምትረዳኝ ከሆነ፣ እኔ የምወደውን የምታውቅ የምጠላውን የምታውቅ ከሆነ፣ እኔ አንተ የምትወደውን የምጠላውን የማውቅ ከሆነ ግንኙነታችን ጤናማ ይሆናል ማለት ነው። የትኛውም ስፍራ ላይ ይሄ ግንኙነት እጮኝነት ላይ ብቻ አይደለም። እና ብዙ ጊዜ ያለው እጮኛማቾች ከጓደኞቻቸው ጋር ካፌ ቁጭ ብሎ ይበሻሸቃሉ። ሚስቱን እግሯን ሽፉት እያለ ሲያስቅባት ውሎ ከዛ በኋላ next ስልክ ሳታነሳ እጮኝነት የተበላሸ ይላል። አያ እያራገፋት ነው፣ እየመታት ነው። በንግግር ሰውን discourage እያደረግ ግንኙነት የተበላሸ ማለት አትችልም። ግንኙነታችን አሪፍ እንዲሆን የምንነጋገረው ማነጹን እርግጠኛ መሆን አለብን። ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ ይላል የእግዚአብሔር ቃል። እርስ በርስ ሲነጋገሩ የሚነጋገሩት ነገር ጋር መጠንቀቅ አለባቸው። አንዳቸው አንዳቸውን ማስረዳት ሳይሆን መረዳት መቻል አለባቸው። ምንድን ነው ያለው? ምንድን ነው የሌለው? ምንድን ነው የምትችለው? ምንድን ነው የማትችለው? ምንድን ነው የሚወደው? ምንድን ነው የሚጠላው? እዛ ላይ መስራት አለ። ግንኙነት ማለት ይሄ ነው፣ ሌላ አይደለም። ግንኙነት አንድ እጮኛ ያላት ሴት ከእጮኛዋ ጋር አብራም ጥሩ እጮኝነት እንዲቀጥል ከተፈለገ ይሄ ሰውዬ ምንድን ነው? ምን አይነት ሰው ነው? ምንድን ነው የሚወደው? ምንድን ነው የሚጠላው? አለቀ በቃ። እሱን ነው እኮ የምታደርገው። ወንድየውም እንደዛ። አሁን ችግሩ አብረን መኖር እንፈልጋለን፣ ጋብቻ ውስጥ መግባት እንፈልግ፣ እጮኛማቾች ነን ብለው አንዱ አንዱ የሚወደውን አያውቅም፣ የሚጠላውን አያውቅም። ስለዚህ ግንኙነት ላይ እየሰሩ አይደለም። Communicate ማድረግ አይችሉም። ስልክ ላይ መግባባት አይችሉም። ተነጋግረው መግባባት አይችሉም። አይወድ እኔ ስትይኝ አልወድም ይላል። ስልክ ስታነሳ አትበይኝ ጦርነት ይሆናል። አየህ፣ የሚወደውን የሚጠላውን፣ እሷም የማትወደውን ይሄ እንደዚህ ደስ አይለኝም፣ ሳትነግረኝ ሰው ጋር አትውሰደኝ፣ በቃ ምን ችግር አለው? ጠብ ይሆናል። ስለዚህ አንዳቸው አንዳቸውን መረዳት መቻል አለባቸው። እንደገና የሚያንጹ ንግግሮች መነጋገር አለ። Communication ጥሩ የሚያደርገው word ነው። ንግግር እኔ እናንተን ሊያለያየን ይችላል። አንድ ቃል ተናግሬ ልረብሽ ይችላል። የፍቅር ቃላቶችን መጠቀም፣ መልካም ነገር ከተነገረ ለምንድን ነው የሚጣለው? ግጭት ይቀራል እያልኩ አይደለም። ግጭቶች ቤት ውስጥ በተለያየ መንገድ ይመጣሉ። እዚህ ጋር ግን communicate እንዴት ነው የምናደርገው? Communicate ስናደርግ ጥንቃቄ ማድረግ አለብን። በቃ እኔን ስሙኝ ብቻ ከሆነ አይሆንም። አንዳችን አንዳችን መስማት አለብን። አንዳችን አንዳችን መረዳት፣ ማስረዳት ሳይሆን መረዳት አለብን። ግንኙነትን አሪፍ ያደርገዋል። ስለዚህ ግጭቶች ከየት ይመጣሉ ሲባል የ communication ችግር፣ እንዴት እንደሚግባቡ አያውቁትም። የቀረበችው ወንድ ምን ይወዳል ምን ይጠላል አታውቅም። የቀረባት ሴት ምን እንደምትወድ ምን እንደምትጠላ አያውቅም። በዚህ ምክንያት ይጋጫሉ። የምትወደውን አያውቅም፣ የምትጠላውን አያውቅም። ዝም ብለህ የማትወደውን ነገር እየወሰድክ ስጦታ እያልክ እየሰጠ የምታበሽቅ ከሆነ ግንኙነቱ እየተበላሸ ነው የሚመጣው። ምንድን ነው የሚያስደስታት ብለህ መጀመሪያ check ማድረግ ነው። ከቻልክ መጠየቅ፣ አለበዛ ደግሞ መረዳት። አሁን ይሄ ችግር ብዙ ጊዜ ቤት ውስጥም ይፈጠራል እና ግንኙነት ላይ መስራት አለባቸው። Communicate እንዴት ነው የምናደርገው? አንዳችን አንዳችን እናስረዳለን፣ እንረዳለን ብለው ቢጠይቁ ጥሩ ነው። ግጭቱ ከዛ ስለሚመጣ ግንኙነት በቃ እጮኛ ብለህ ከጀመርክ በኋላ መንገድ ላይ የሚያጋጭህ እኮ ሌላ ነገር የለም። Communicate አደራረግ ላይ ችግር አለ ማለት ነው። እንዴት communicate እንደማያደርጉ ስለማያውቁ እየሰደባት እጮኝነቱ function እንዲያደርግ መፈለግ የለበትም። እየሰደበችው፣ እየተቆጣችው፣ እየተቆጣት፣ እየተጯጯሁ communication ኣችን ተበላሸ መንፈስ ነው መሰለኝ ማለት የለባቸው። ንግግራችሁ ሁል ጊዜ ነው የሚለው። ሁል ጊዜ ጠዋትም ማታም መሸም ነጋም አንድ አመት ነው 2 አመት ሁል ጊዜ በጨውነት ተቀመመ በጸጋ ይሁን። ምንድነው ጸጋ? ጸጋ ማለት ነፃ ስጦታ ነው። ጸጋ ማለት የጎደለውን ሞልተህ criticizer መሆን አይደለም። እየመጣ negative ነገር ማውራት ብቻ አይደለም። የጎደላትን ሙሉ አድርገህ አይተህ ማናገር ማለት ነው። እየመጣ አንቺ ደግሞ ሁል ጊዜ እያልክ ጎደሎ ነገር የምትነግር ከሆነ communication ይበላሻል። ጸጋ ማለት የሌላትን ሞልተህ ነው። እኛን መጽሐፍ ቅዱስ እንዴት ነው የመረጠን? መጽሐፍ ሲናገር በቃ መጽሐፍ ቅዱስ እሱ ነው እኮ ምርጥ አድርጎ የቆጠረን እንጂ ምርጥ ሆነን አይደለም። ራሱ ነው እንደዛ ብሎ ያሰበን። ስለዚህ እንደዚህ እየተሳሰብን የምንነጋገር ከሆነ communication ጥሩ ይሆናል። እጮኝነትን አሪፍ ያደርገዋል። ይሄ በሌለበት ሁኔታ ግን ግጭቶች ሲፈጠሩ ደግሞ ቁጭ ብሎ ለመነጋገር፣ እንግዲህ ይሄም communication ስለሆነ ቁጭ ብሎ ለመነጋገር ራሱ ደግሞ time ይፈልጋል። Communicate እንዴት ነው የምናደርገው ነው። አንዳንድ ሰው ቁጭ ብለህ ተነጋገር ትለዋለህ፣ ሁለቱም ያወራሉ እንደ ሱማሌ። ይሄም communication ያበላሻል። አንዱ ሲያወራ አንዱ መስማት አለበት፣ ለመረዳት መስማት አለበት። እነዚህ ችግሮች አሉ እጮኝነት ላይ።
አልሆነም ብለን መለያየት ካለባቸው ግን እንዴት ይለያዩ? ምክንያቱም አንዱ አንዱን በመጉዳት አይነት ጉዳይ ውስጥ እንዳይገባ።
ቅድም ያልኩት ነገር ነው። እጮኝነት ትዳር አለመሆኑን ማወቅ። አሁን ብዙ ሰው እኮ ዝርክርክ የሚለው ትዳር ይመስለውናል። እርግጠኛ ነው እሷ ጋር ነው የሚኖር፣ ግድ የለሽ ይሆናል። መስራት ያለበትን ነገር እጮኝነት ላይ አይሰራም። ከዚህ የተነሳ ድንገት dump ሲደረግ crazy ይሆናል፣ ራሱን ይስታል፣ ያብዳል። ግድ የለ አየህ፣ ስራ መስራት አለበት እጮኝነት ላይ ያልኩት ይሄንን ነው። ግድ የለሽ የሚኮንበት ሰዓት አይደለም። ግድ የለሽ ራስን የምጥልበት ሰዓት አለ። በጣም ንቁ መሆን አለብህ። ምርጫው ተካሂዶ በቃል ኪዳን ቤት ውስጥ እስክትገባ ድረስ፣ እስኪገባ ድረስ። ስለዚህ በጣም ጥንቃቄ ማድረግ አለባቸው። ጤናማ ግንኙነት ኖሯቸው እጮኝነቱ አንዱ አንዱን አጭቶ እየኖሩ ከሆነ ሲለያዩ ተጨባብጠው መለያየት ይችላሉ። ተጨባብጠው እንዳይለያዩ የሚያደርገው ምን እንደሆነ ታውቃለህ? ተጋብተዋል። እንደ ባልና ሚስት ነው የሚጨቃጨቁት። ወጪ ገቢ ይቆጣጠራሉ። ሚስትየው ትቆጣጠራለች፣ ባልየው ይቆጣጠራል። የሌለ deep ገብተዋል። ስለዚህ ለማላቀቅ ከባድ ነው። የተጣበቀውን ለማላቀቅ አንዱ አንዱ ላይ ተቦጭቆ ይቀራል። Painful ህመም አለው። ለዚህ ነው በጣም ህመም የሚበዛው፣ በጣም ጥግ ድረስ ስለሚሄዱ። እጮኝነት ሰዓት ላይ ራስ ጣል አይደረግም። እንዳልኩት ጊዜ ነው የሚሰጠው። ልብም አይጣልም። እጮኝነት ሰዓት ላይ ራስም አይሰጥም። እጮኝነት ላይ አበባ ለሰጠ አበባ ይሰጣል። ሞባይል ካርድ ለሞላ ሞባይል ካርድ ይሞላል። በቃ ልኩ ያ ነው። አበባ ለሰጠ ሰው ድንግልና አይሰጥም፣ ሴትነት አይሰጥም። ሽቶ ለሰጠ ሰው ራስ አይሰጥም። እጮኝነት time ላይ መጠንቀቅ ያለባቸው ማለት ነው። እጮኝነት ሰዓት ላይ ጊዜ ይሰጣል። የት ገንዘብ ሰው ሊሰጣጥ ይችላል። ያለፈ ነገር ግን ተሰጣተው ከሆነ እሱ ያማል። ራሴን አጠፋለሁ፣ እገላለሁ፣ እሞታለሁ ስትለው በቃ እሺ አትሙቺ ብሎ ምን አይነት ሚስት ለመሆን ነው እንደዚህ የሚሉት? ራሱ አንተ እንትን ካልከኝ ራሴን አጠፋለሁ በቃ አታጥፊ ብሎ ሚስት ሊያረጋት ነው። ስለዚህ እንደዚህ ተብሎ የሚገባ ትዳርም ይቅርታ ትልቅ ችግር አለበት። ስለዚህ ሲለያዩ በሰላም ነው መሆን ያለበት። ህመም አሁን ማጮህ የለባቸውም። ሲለያዩ ህመም እንዳይፈጠር ከተፈለገ እጮኝነትን አደባባይ አውጥተውት ለሰው ሁሉ እጮኛ እያሉ ለ30 ሰው ማውራት የለባቸውም። መነገር ጥሩምባ መነፋት የለበትም። መተያያ ሰዓት ነው። ሲለያዩም በሰላም ተለያይተዋል። አለቀ። አገር ይውልኝ ስሙልኝ ብለው አጨብጭበው አጩኸውት ሲለያዩ የሚያማቸው ለዚህ ነው። ግን underground አድርገውት መሬት አስይዘውት በስነ ስርዓት መንፈሳዊ አድርገውት ቢጠብቁ ሲለያዩ ማንም አያይም፣ በሰላም move ያደርጋል። አለቀ። ግን አደባባይ አውጥተህ ቤተሰብ ጋር ወስደህ ዘመድ አስተዋውቀህ ፎቶ ተነስተህ ራቁትህን ተኝተህ እንትን single shirt አድርገህ አልጋ ላይ ተኝተህ ዋና ውስጥ አብረህ ገብተህ ወጥተህ ምናምን መለያየት ትንሽ ይከብዳል። Painful ነው። እሱ ነው ህመም የሚፈጥረው። እሱ ነው አንድ ክደት ተክጃለሁ የሚል ነገር የሚፈጥረውና አመጽ የሚፈጥረውና ለዚህ ነው ጥንቃቄ መደረግ ያለበት። ከዛ ውጭ ግን ጤነኛ ከሆነ ችግር የለውም። በሰላም አልተመረጥክም ሲባል አንድ የፖለቲካ ፓርቲ ድንጋይ ይዞ አውቶቡስ መስበር ሳይሆን ያለበት በሰላም ሄዶ የሚቀጥለው አምስተኛ ዓመት ላይ እወዳደራለሁ እንደሚል እንደዚህ ነው እንጂ አልተመረጥክም ሲባል እገላለሁ ትክክል አይደለም። ያበደ ፖለቲከኛ የሚያደርገው ነገር ማለት ነው። እንደሱ ባይሆን ጥሩ ነው።
በጣም ጥሩ ፓስተር ቸሬ፣ በጣም ጥሩ ነገር ነው እየነገርከን ያለው። እስቲ በመጨረሻ ምናልባት በአጠቃላይ ማለት የምትፈልገው ቀረ የምትለው ነገር ካለ እሱን እንበልና ወደ ፕሮግራማችን ፍጻሜ እንደርሳለን።
እሺ፣ እንግዲህ በአጠቃላይ ማለት የምፈልገው ነገር ወጣቶችም ያገቡም ያላገቡም ግራ የተጋቡም ሰዎች ሁሉም የሚሰሙት ነገር ነው ብዬ የማምነው ነገር ስለ ቤት ስናወራ ቀልድ አይደለም የምናወራው፣ ስለ ሀገር ነው የምናወራው። እና ሀገር የሚወድ ሰው፣ ማህበረሰብ የሚወድ ሰው፣ ህዝብን የሚወድ ሰው፣ ሀገሩ ጥሩ እንድትሆን የሚፈልግ ሰው ሁሉም ሰው ወደ ራሱ ማየት አለበት። ማለት የምፈልገው ሰው ሁሉ ወደ ራሱ አይቶ እኔ ምን እያረኩ ነው ማለት አለበት። እኔ በግሌ ምንድን ነው እያረኩ ያለሁት? የተፈጠርኩበት ዓላማ ላይ አለው ወይ? በቤቴ ውስጥ role ኤን በትክክል እየተወጣው ነው ወይ? አሁን አንዳንድ ሰው ቤት ውስጥ ገብቶ role ኡን አይወጣም። የሌላውን ሰውዬ ድካም ነው የሚያወራው። የኔ ባል እንዲህ ያለ ችግር አለበት፣ እንዲህ ያለ ችግር አለበት ነው እንጂ የሚለው ሚስትነት role ኧን መወጣት አለባት። ተወጥቻለሁ ወይ? ኃላፊነቴን እየተወጣው ነው? ወንዱም ሴቱ ልጆች ሁሉም ሰው ኃላፊነቱን መወጣት አለበት። ይሄንን አደረግን ማለት የሚገርም ሀገር ኖረን ማለት ነው። ኃላፊነቱን በየቦታው የተቀመጠ ሰው ኃላፊነቱን ትክክለኛ ቦታ ላይ መሆኑንና ማድረግ የሚገባውን እያደረገ መሆኑን እርግጠኛ መሆን አለበት። ይህንን አደረግን ማለት ስኬታማ፣ አሁን ያንተ show ስኬት አይደል? በቃ ስኬት የሚባለው እሱ ነው። ሰው የተፈጠረበትን ዓላማ አውቆ ያንን ሲያደርግ ማለት ነው። አንድ ስኬታማ የሚባለው አንድ ነገር በተፈጠረበት፣ ይሄ የኔ እስራስ የተፈጠረው እስራስ ሊሆን ነው አሉት። እዚህ ውስጥ እስራሶች እያወጣው እጠቀምበታለሁ። የተፈጠረው ለዚህ ነው። ስለዚህ የዚህ እስራስ ስኬት እስራስ ሆኖ ወረቀት ላይ ስሰራበት ብቻ ነው። ይሄንን እስራስ እዚህ ጋር ጥየው ጎበዝ አናጺ አንስቶት ከሚስማሮቹ ጋር ቀላቅሎት ሹል ነው ሹል ነው፣ ከሚስማር ጋር ሚስማር መሆን ይችላል ብሎ ኮንክሪት ግድግዳ ላይ ወስዶ በመዶሻ ሹል ነህ ሹል ነህ ትሆናለህ ብሎ ያልሆነውን ሚስማር እንዲሆንለት ቢፈልግ እና ቢመታው አንደኛ የሚፈልገው ሚስማር አይሆንም፣ ሁለተኛ የሆነውን እስራስ ያሳጠዋል፣ እስራስነቱን ያጣል፣ የሚፈልገውን ሚስማር አይሆንም። ስለዚህ ድካም ነው የሚሆነው፣ ድካም ነው የሚሆነው። ስለዚህ ሰው ዝም ብሎ በከንቱ ደክሞ ጊዜውን ከሚያጠፋ መጨረሻ ላይ እንደ ያዕቆብ እንዳይቆጭ፣ ያዕቆብ ኢሳያስ 49 ላይ ያለው ከማህፀን ጠራኝ፣ በሰገባ ውስጥ ሰወረኝ፣ አንተ የኔ ነህ አለኝ፣ በአንተ እከበራለሁ አለኝ፣ እኔ ግን በከንቱ እድሜን ጨረስኩታል። ስለዚህ ሰው ወጣቶችን በከንቱ እድሜያቸውን ጨርሰው በስተርጅና ቁጭት ውስጥ እንዳይገቡ፣ ባለትዳሮችም ቁጭት ውስጥ እንዳይገቡ፣ ይሄም ባረግ ኖሮ በልጄ ላይ እንዳይሉ ኃላፊነት ወስደው ሁሉም ሰው ዛሬ ላይ ኃላፊነቱን ተወጥቶ ነገ የምንፈልጋትን ቤተክርስቲያን የምንፈልጋትን ሀገር ማግኘት የምንችልበትን እድል ቢያመቻቹ ደስ ይለኛል። ሁሉም ሰው ቢነቃ ቢነቃ። አሁን ይሄ የበሌ ስራ አይደለም። ፓስተር በሌ ስኬት ብሎ ቤተሰብ ላይ ተፍተፍ እያለ ነው። እኛም በግላችን ሁሉም የሚሰራው ሰው እየሰራ ነው። ግን ሁሉም ሰው ይሄን የሚሰሙ ሰዎች ሁሉ የሀገር ጉዳይ እንደሆነ አውቀው ወደ እጮኝነታቸውን ክብር ሲሰጡት ሀገር እያከበሩ እንደሆነ፣ ትዳራቸውን በትክክል ሲሄዱ ሀገራቸውን እየጠበቁ እንደሆነ፣ ልጆቻቸው ላይ ሲሰሩ ሀገር እየገነቡ እንደሆነ ቢያስቡ እና እዛም ላይ ደግሞ በተሰጣቸው መጠን ልክ ሁሉም ሰው ቢዘረጋ አስገራሚ ውጤት ማግኘት እንችላለን ማለት ነው የምፈልገው። በመጨረሻ ስለጋበዝከኝ እንግዳ ስላደረግከኝ በጣም አመሰግናለሁ። የሚጠቅም ነገር አለው ቢናገር ብለህ ስላመንክብኝ አመሰግናለሁ። እናንተንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። Thank you።
እናመሰግናለን። እኛም ፓስተር ቸሬ ጊዜህንም ያለንበትን ቦታ እንደገና በመፍቀድ ይህን የመሰለ ምክር ለወጣቱና ለቤተሰብ ስለሰጠህ በጣም አድርገን እናመሰግናለን። እግዚአብሔር ይባርክህ በእውነት ልል እወዳለሁ። ተመልካቾቻችን ከፓስተር ቸርነት በላይ ጋር የነበረን ጊዜ ይሄንን ይመስል ነበር። ከፓስተር ቸሬ ጋር እንግዲህ ሌላ ጊዜም ደግሞ እንደገና ተመልሰን እንገናኛለን ብዬ ተስፋ አረጋለሁ። ፓስተር ቸሬም ፈቃደኛ እንደሆነ አስባለሁ። በሌላ ጉዳዮች ላይ እናወራለን። ይህ ስኬት የተሰኘ የቴሌቪዥን ፕሮግራማችን ነው። በሚቀጥለው ሳምንት እስክንገናኝ ድረስ ሰላም።
ተመልካቾቻችን የእስካሁኑ እንግዲህ የስኬት ሾው የቴሌቪዥን ፕሮግራማችን ይህንን ይመስል ነበረ። ሳምንት በተመሳሳይ ሰዓት በአዲስ እንግዳ እስከምንገናኝ ድረስ መልካም ሳምንት እንዲሆንላችሁ እመኛለሁ። ፕሮግራሙን በመምራት እኔ ሄቨን ተስፋዬ ከመላው የዝግጅታችን ክፍል ጋር በጋራ በመሆን ነበር ያቀረብንላችሁ። እንደወደዳችሁ ታምናለሁ። ሳምንት እስከምንገናኝ ሰላም ሁኑ።